እናት ፓርቲ መንግስት እየተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው አለ። የደሞዝ ጭማሪውን በአስቸኳይ እንዲደረግ ጠይቋል። እናት ፓርቲ ዛሬ ነሐሴ 20 2016 ዓ.ም ባወጣው መግለጫ በወቅታዊ ጉዳዮች ላይ ባወጣው መግለጫ መንግስት የሰራተኛውን ደሞዝተኛውን የዛሬ 6 ዓመት የኑሮ ደረጃ የሚመልሰውን ወይም የሚያስተካክለውን የደሞዝ ጭማሪ በአስቸኳይ እንዲያደርግ ጠይቋል። ፓርቲው የደሞዝ የመግዛት አቅም መዳከም፣ ለምርት ግብዓት የሆኑ እንደ ማዳበሪያ፣ ትምህርት፣ ጤና መሰል አገልግሎቶች ላይ ያለውን ድጎማ መቆም መጠነ ሰፊ ጫና ህብረተሰቡ ላይ እያሳረፈ ነው ብሏል። ሰሚ በመጥፋቱ በመጨረሻ መንግስት ከዓለም አቀፍ የገንዘብ ድርጅት IMF ከነ አደገኛ ግዴታዎች ብድር ለመውሰድ ተገደደ። ምሁራን እንደሚሉት በዓለም አቀፍ ገንዘብ ድርጅት የመጨረሻው አበዳሪ ድርጅት lender of the last resort ነው። ይህ ማለት ማንም ድርጅት አላበድር ሲል አገሮች ወደ ማህበራዊ ቀውስ ሊገቡ ሲሉ የሚጠሩት ባንክ ነው ያለው ፓርቲው፣ የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ብሎ ገልጾታል። እነዚህ ዓለም አቀፍ አበዳሪ ድርጅቶች ለድሃ የሚራራ ልብ የላቸውም። አሁን የአንድ ወታደር፣ የመንግስት ሰራተኛ፣ አስተማሪ ደሞዝ በግማሽ ወርዷል። 11 ሺህ ብር ይከፈሉ የነበሩ ሰራተኞች ደሞዛቸው 500 ዶላር ነበር ያለው ፓርቲው፣ በአሁኑ የዶላር ምንዛሪ ይህ ደሞዝ 100 ዶላር ወይም ከዛ በታች ሆኗል ብለዋል። በመግለጫው ላይ ተደጋግሞ እንደተጠቀሰው ደሞዝተኛው ከችግረኛ ወደ ረሀብተኛነት ተዘዋውሯል። በቅርቡ ዝቅተኛ ደሞዝ ተከፋይ ዜጎች የ300% ጭማሪው አሁን ባለው የሀገራችን ተጨባጭ የኢኮኖሚ ሁኔታ የዜጎችን ወደ ኪስ የሚገባ ይጨምር ካልሆነ በቀር ገንዘቡ ሸቀጦችን በመግዛት አቅሙ ሲለካ እንደሚቀንስ ማሳያዎች አሉ። ይኸውም በሸቀጦች ላይ ከቁጥጥር ውጭ የሆኑ የዋጋ ተመኖች ከወዲሁ ማንሰራራታቸው ነው ብሏል ፓርቲው። በናይጄሪያ፣ ኬንያ፣ ሱዳን፣ ግብጽ ጨምሮ በተለያዩ የዓለማችን ሀገራት እድገትን ለማነሳሳት ሲባል የተፈጸሙ የገንዘብ አቅርቦት መጨመር የመሳሰሉ የማስፋፊያ የገንዘብ ፖሊሲዎች የተተለመባቸውን የስራ አጥነትን ማስወገድ ዓላማ ሳያሳኩ ብዙ ጊዜ ከፍተኛ የዋጋ ንረት ማስከተላቸውን በመግለጫው ተመላክቷል።